على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: قل من حرم زينة الله التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا خالصة يوم القيامة كذلك نفصل الآيات لقوم يعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ይህ ወዐለመ አደም የተሰኘው ፕሮግራማችን ነው። ክፍል 16 ላይ ደርሰናል። የሱረቱል አዕራፍን ሐሳብ እየተመለከትን ነው። 31ኛው አያ ላይ ነበር ያቆምነው። ጌታ አላህ መስጂድ ስትመጡ خذوا زينتكم عند كل مسجد፣ መስጂድ ስትመጡ ተዋቡ ብሎ ነግሮናል። ለምንድን ነው የምንዋበው መስጂድ ያለን እንደሆነ፣ አንደኛ ውብ ሆነን በምንቀርብበት ጊዜ አካል ሲዋብ፣ ልብሳችን ሲጸዳ መንፈሳዊነታችን ላይ ተጽዕኖ ያደርጋል። ልክ እንደዚሁ በተቃራኒው ልብሳችን ሲቆሽሽ፣ አካላችን ሲቆሽሽ መንፈሳዊ ማንነታችን ላይ ተጽዕኖ ያደርጋል። ስለዚህ አካላችሁን አትርሱ፣ ውብ ሁኑ ይላል። ሁለተኛ ጌታ ፊት ነው የምትቀርቡት እናንተ። ጌታ ፊት እንደመቅረባችሁ መጠን ጌታ ፊት ስትቀርቡ attitude እያስተማረን ነው፣ ስነ ምግባር እያስተማረን ነው። ጸዳ ብላችሁ ጌታ ፊት ቅረቡ። ከዛ وكلوا واشربوا ብሎናል። By the way ባለፈው ያልነገርኳችሁ كلوا واشربوا Arabic تعبير፣ تعبير ማለት expression ማለት ነው። በ Arabic تعبير ወይም በአረበኛ ቋንቋ expression كلوا واشربوا ማለት enjoy ማለት ነው። Enjoy አድርጉ ማለት ነው። Enjoy አድርጉ፣ ብሉ ጠጡ ማለት life ን enjoy አድርጉት ማለት ነው። አንዳንድ ጊዜ life ኣችን እስላም ሲባል የሆነ ሰላት ምናምን ብቻ አድርገው የሚያስቡ ሰዎች አሉ። ሰላት የሆነ መሳቅ ራሱ አትችልም፣ ራሱ ኮስተር ነው የምትለው ምናምን። እስልምና እንደዛ አይደለም። እስልምና መሳቅም አለው፣ ማልቀስም አለው። ለጌታ ማልቀስም አለ። በጌታ አንቀጽ ተነክቶ ማልቀስ አለ። ታምራቶችን የጌታን universe ኡን አይቶ ማልቀስ አለ። Universe ኡን አይቶ ደግሞ መገረም አለ፣ መደነቅ አለ። ለብሶ በልቶ ጠጥቶ ተጫውቶ ደግሞ ዘና ማለትም አለ። Enjoyment አለው። كلوا واشربوا፣ enjoy your life። ولا تسرفوا። ولا تسرفوا የሚለውን ቃል ባለፈው አንድ ነገር ሳላብራራላችሁ አልፌያለሁኝ። ዛሬ ላብራራላችሁ። ምክንያቱም ብዙ ወንድሞችና እህቶች የተሳሳተ አንድ ሀሳብ አላቸው። እሱን ላብራራ። ولا تسرفوا ይላል አላህ። ولا تسرفوا ማለት ኢስራፍ አታድርጉ ማለት ነው። አታባክኑ ማለት ነው። Don't go overboard ማለት ነው። Don't go overboard። ኢስራፍ የሚባለው ነገር ሲጀመር የተፈቀደልህ ነገር ሐላል ነው። ሲጀመር የተፈቀደልህ ነገር ሐላል ሆኖ ከመጠን በላይ መጠቀም ኢስራፍ ይባላል። ምሳሌ የሰው ልጅ በልክ መመገብ አለበት። በልክ መመገብ አለበት። በልክ መመገብ ሆኖ መመገብ ኖሮበት ሲያበቃ ከመጠን በላይ ሁሌ የሚመገብና ጭራሽ ቁንጣን እስኪይዘው የሚያመው ድረስ እስኪያሳምመው የሚያደርሰው ከሆነ በተፈቀደልን ነገር ላይ ድንበር አልፎ፣ በተፈቀደልን ነገር እንኳን እስልምና boundary አበጅቶልናል፣ ድንበር አበጅቶልናል። ኢስራፍ የሚባለው የተፈቀደ ነገር ሆኖ ቢፈቀድም ከመጠን በላይ ማለፍ ኢስራፍ ይባላል። إنه لا يحب المسرفين ማለት he doesn't love those who go overboard ማለት የተፈቀደ ነገር ላይ እንኳን ሆኖ ድንበር የሚያልፉ ሰዎችን አላህ አይወድም ይላል። ብዙዎቻችን አንድ አያ እንጠቅሳለን ከሱረቱል ኢስራ፣ እህት ለእህቷ አታባክኚ፣ አባካኞች የሸይጣን ወዳጆች ናቸው ይላል ቁርአን። አንተ አታባክን፣ አባካኞች የሸይጣን ጓደኞች ነው ይላል ቁርአን። No፣ መረዳት ያለብን አንድ ነገር አለ። አባካኞች የሸይጣን ጓደኞች ናቸው አላለም ቁርአን። የትኞቹ አባካኞችን ነው ያለው የሚለው መለየት አለብን። ኢስራፍና ተብዚር የሚባል ነገር አለ በአረበኛ። ኢስራፍ ማለት የተፈቀደልን ነገር ሆኖ ድንበር ማለፍ በሱ ላይ ኢስራፍ ይባላል። ተብዚር የሚባለው ነገር ግን إن المبذرين كانوا إخوان الشياطين ይላል ቁርአን። ሙበዚሮች የሸያጢን ወዳጆች ነበሩ ከጥንት ጀምሮ ይላል። إن المبذرين, there is no doubt about it, إن المبذرين كانوا إخوان الشياطين። ምን ማለት ነው ተብዚር ማለት? ተብዚር የሚያደርጉ የሸይጣን ወዳጆች ናቸው የተባለው ሲጀመር ነገሩ ሐራም ነው።
ሲጀመር ነገሩ ሐራም ነው። ሐራም ሆኖ ሐራሙ ላይ ሁላ ድንበር ያለፈ ተብዚር አደረገ ይባላል። ሐራም እየሰራ በሐራም ላይ የመጨረሻ የሚገርም ሐራም የሚሰራ ሰው አለ። ድንበር ያለፈ ሐራም፣ እሱ ተብዚር ውስጥ ነው ያለው። ኢኽዋን ሸያጢን ነው፣ የሸይጣን ወዳጅ ነው እንጂ የኛ ወንድም እህቶች ሐላል በሆነ ነገር ላይ ኢስራፍ ሲያደርጉ የሸይጣን ወዳጆች ናቸው no አይባልም። ምክንያቱም ሐላል ነገር ላይ ነው ድንበር ያለፉት። ሐላል ነገር ላይ ድንበር ስናልፍ ኢስራፍ ነው። ሐራም ሆኖ ሲጀመር እዛው ላይ ደግሞ ድንበር ያለፍንበት ከሆነ ተብዚር ነው። የዛን ጊዜ የሸይጣን ወዳጅ ነው የምትሆነው። በደንብ ልንለየው ይገባል። ጥሩ። ስለዚህ ተብዚር it is to go overboard in something that is wrong to begin with። ሲጀመር ራሱ ሐራም የሆነን ነገር ድንበር ማለፍ በሱ ላይ ተብዚር ተብሎ ይጠራል። የሸይጣን ወዳጆች ናቸው የተባሉት እነሱ ናቸው። 32ኛው አያ፣ ቁል ብለህ በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ መን ሐረመ ዚነተ ላሂ ለቲ አኽረጀ ሊኢባዲሂ። ተመልከቱ፣ 31ኛው አያ ላይ አላህ ውብ ሁኑ ብሎን ነበር አይደል? ኹዙ ዚነተኩም ዒንደ ኩለ መስጅድን፣ በመስጅዶች ሁሉ ስትመጡ ፏ በሉ ተዋቡ ብሎ ነበር አይደል? 32ኛው አያ ላይ ምን እንደሚል ተመልከት። አንዳንድ ሰዎች ኧረ አይመስለንም እንዴ መዋብ፣ በጣም መዋብ ተገቢ የሚሆን አይመስለኝም፣ ፏ ብሎ መቀረጽም አግባብ አይመስለኝም ምናምን የሚል የሚያወራ ሰው አለ። ሱፍ ራሱ አድርጎ ከረባት ምናምን ቆንጆ ሆኖ መቅረብ እና ዳዋ ማድረግ እኔ እንጃ ኧረ ምናምን የሚል ሰው አለ። ለእነሱ መልስ ነው ይሄ። ቁል መን ሐረመ ዚነተ ላሂ ለቲ አኽረጀ ሊዒባዲሂ፣ እስኪ በላችሁ ጠይቃቸው ያ ሙሐመድ፣ መን ሐረመ ዚነተ ላህ፣ ማን ነው አላህ ለባሮቹ የፈቀደውን መዋበን መጌጥን ሐራም ያደረገ ማን ነው? እስኪ ንገረኝ ይላል አላህ። ሱብሓነላህ አልዓዚም። ቁርአን the way it shapes our thinking is so different። ቁርአን አስተሳሰባችንን የሚቀይርበት መንገድ የሚገርም ነው ወንድሞች እህቶች። አያችሁ አንዳንድ ሰዎች እስልምናን የሚያስቡት በቃ የሆነ መስጂድ ውስጥ አለ አይደል እንዲህ በቃ እንትን ብለህ ቁሽሽ ብለህ ምናምን ለጌታ ለአላህ ስትሰግድ ራሱ የሆነ አንጀትህ ጥፍ ብሎ ምናምን። እስልምና እንደዛ አይደለም። ሌሎች ሃይማኖቶች ስለ spirituality concept ሳያስቡት እኛ ዘንዳ እንትን ወረርሽኙ ገብቷል ይመስለኛል አንዳንድ ጊዜ። ሌሎች ሃይማኖቶች ስለ spirituality ስለ መንፈሳዊነት ያላቸው ግንዛቤ የተሳሳተ ነው። መንፈሳዊነት ብሎ ማለት ገዳም መግባት ነው ብሎ የሚያስብ አስተሳሰብ አለ። ገዳም መግባት ከሆነ የመንፈሳዊነት ጥግ ከሰው ልጅ ባህሪ ጋር nature ጋር ተፈጥሮ ጋር ራሱ አብሮ አይሄድም። ምክንያቱም የሰው ልጅ ዓለምን ሁሉ ትቶ ተሰዶ የሆነ ቦታ ላይ ተደብቆ መኖር አይችልም። ተፈጥሮ ራሱ እንደዛ አይደለም፣ እንደዛ አይደለም ተፈጥሮ። ለምንድን ነው እኛ ባህር ቦታ ላይ ሄደን ቁጭ ብለን ባህር ስናይ በጣም የምንደሰተው ለምንድን ነው? Nature ኣችን ባህር ስታይ እንድትደሰት pre-programmed ሆናለች። Pre-programmed ሆናለች። Pre-programmed ሆናለች። ቆንጆ ልብስ የለበሰ ሰው ስታይ ማሻአላህ ደስ ይላል አለባበሱ የምትለው naturally beauty የሚባልን ውበት የሚባል ነገር እንድናደንቅ የሰው ልጆች ውስጣችን ተቀምጧል። እንዴ በቆሸሸ ብርጭቆ፣ በጣም በቆሸሸ ብርጭቆ ውሃ አምጥቶ አንድ ሰው ቢያቀርብል በጣም ነው የሚደብር። ግን ቤታ እንደው አካባቢያችሁ ያለ ውሻ በቆሸሸ ሳህን ውሃ አድርገህ ስጠው። ምን ነው እባክህ በቆሸሸ ውሃ ማን በቆሸሸ እንትን ውሃ ታቀርብልኛለህ? እስኪ ቀይረው አጠብ አድርገውና ይላል። እንዴ ውሻ አይልም። እንስሳት ያገኘውን ነው የሚጠቀመው። ቆሸሸ ምናምን አይልም። Beauty ን ማየት አይችልም እንስሳ። ሰው ግን beauty የሚባል ነገር ውበት የሚባልን ነገር ስነ ውበት የሚባልን ነገር መረዳት የሚችል ስነ ውበት የሚባልን ነገር ይረዳል። ለምን? إن الله هو الجمال يحب الجمال ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህ ውብ ነው፣ ውብ ነገርን ይወዳል ይላል። ስለዚህ ውብ የሆነው ጌታችን አላህ قل من حرم زينة الله التي أخرج لعباده፣ ማን የከለከለው መዋብን መጌጥን ለባሮቼ ማን የከለከለው? እስኪ ጠይቃቸው። ስለዚህ ይህን አስተሳሰባችንን መተው አለብን። ሙስሊም ንጹህ ሲሆን የኢማኑ ግማሽ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ንጽህና የኢማን ግማሽ ነው። አንተ የሚገርም concept እኮ ነው። ንጽህና የኢማን ግማሽ ነው። Deep concept ነው። ያለንን አጥበን መልበስ፣ ሰው ፊት ንጹህ ሆኖ መቅረብ፣ ለጌታ ክብር ስንሰግድ ንጹህ ሆነን ጌታችን ፊት መቅረብ በጣም ቆንጆ ነገር ነው። እኔ ለይል የሚሰግድ ሰው አውቃለሁኝ እና ለይል ሲሰግድ ሁልጊዜ ገላውን ታጥቦ አዲስ ልብስ ለብሶ፣ ማለት ንጹህ ልብስ፣ የታጠበ ልብስ፣ ሽቶ ተቀብቶ እነዚህን ሶስት ነገሮች አድርጎ ነው ሰላት የሚሰግደው። ለይል ሰላት ሁል ጊዜ Every single night፣ በየቀኑ። ልብ በሉ፣ ገላውን ታጥቦ፣ ንጹህ ልብስ ለብሶ፣ ሽቶ ተቀብቶ ነው ሌሊት ሰላት የሚሰግደው። ለምን? خذوا زينتكم عند كل مسجد። በነገራችን ላይ عند كل مسجد፣ መስጅድ اسم ظرف مكان ሊሆን ይችላል፣ اسم ظرف وقت ሊሆን ይችላል። መስጅድ የቦታ ስምም ሊሆን ይችላል፣ የሰላት ጊዜም ወቅቱም ሊሆን ይችላል። መስጅድ ሲባል ግዴታ መስጅዶች ማለት አይደለም። መስጅድ ሲባል اسم ظرف مكان አለ፣ የቦታ ስምም ሊሆን ይችላል። መስጅድ اسم ظرف وقت ም ሊሆን ይችላል። Time of ሰላ፣ የሰላት ጊዜም ማለት ነው። ስለዚህ በሰላት ጊዜም ሆነ በሰላት ቦታ ላይ የትኛውም ቦታ ይሁን ስትሰግዱ ውብ ሆናችሁ ስገዱ ነው የሚለው አላህ። አላህ ይቀበለው። አሁን የነገርኳቸውን ወንድም አላህ ይቀበለው። አሚን يا رب العالمين። ለማንኛውም ማን ነው ሐራም ያደረገው ለባሮቼ መዋብን መጌጥን? والطيبات من الرزق፣ ንጹህ የሆነ pure የሆነ ምግብንም ርዝቅንም ማን ነው የከለከለው ለባሮች? Pure የሆነን ርዝቅን ተመገቡ ይላል። والطيبات من الرزق፣ አላህ والطيبات من الرزق ከሚመግባቸው ባሮች አላህ ያድርገን። Pure የሆነ ርዝቅን ከሚሰጣቸው ያድርገን። قل ብለህ በላቸው هي للذين آمنوا في الحياة الدنيا፣ ይህ ነገር በሰላት ወቅት መዋብን ወይም ደግሞ ውብ ሆኖ መታየትንና ጠይብ የሆነን ነገርን መመገብ ለነዚህ ለአማኞች በዱንያ ላይ ሳሉ يستحقون ይገባቸዋል ይላል አላህ። ይገባቸዋል፣ يستحقون ይገባቸዋል። قل هي للذين آمنوا في الحياة الدنيا፣ በዱንያ ላይ ይህንን ነገር ርዝቅ፣ ያማረ ርዝቅ፣ ጠይብ ርዝቅና ውብ የተዋበ ነገር ይገባቸዋል ካለ በኋላ ቀጥሎ ያለው ነው ደስ የሚለኝ። خالصة يوم القيامة፣ especially خالصة يوم القيامة፣ خالصة يوم القيامة፣ especially يوم القيامة፣ خالصة يوم القيامة፣ especially يوم القيامة ይገባቸዋል። ተመልከቱ። አሁን በምድር ላይ ጌታን የሚገዛም የማይገዛ፣ ሙስሊም የሆነም ያልሆነም والطيبات من الرزق አላህ ሊሰጠው ይችላል። Pure የሆነ ርዝቅ ሊሰጠው ይችላል። ተውቦም ተጊጦም ከቤቱ ከመጓጓዣው ከአካሉ የተዋበ ነገር ልታዩ ትችላላችሁ። ግን ጌታን ሳይገዛ ኢስላምን ሳይቀበል ከቀረ እዚህ ዱንያ ላይ ነው የሚቀረው። ቅድም ከዚህ በፊት ይመስለኛል ባለፈው ፕሮግራም كما بدأكم تعودون ያለው ነገር በሙሉ ትቶ እርቃኑን ነው ጌታ ፊት የሚቆመው። ለዛ ነው خالصة يوم القيامة፣ especially on the day of resurrection፣ especially በትንሣኤ ቀን ለሙስሊም ጌታ ሲገዛ የነበረ ባሪያ special የሆነ ርዝቅ ተዘጋጅቶለታል ይላል። والطيبات من الرزق ብሎ ከዛ በኋላ ነው خالصة يوم القيامة የሚለው። قل هي للذين آمنوا في الحياة الدنيا خالصة يوم القيامة፣ especially በትንሣኤ ቀን ይገባቸዋል። ምን? በትንሣኤ ቀን መዋብ ይገባቸዋል። والطيبات من الرزق፣ ጠይብ የሆነ ርዝቅ ያስፈልጋቸዋል። ለዛ ነው ሱረቱ ሰፋት ምዕራፍ 37 ላይ إلا عباد الله المخلصين፣ ቅን የአላህ ባሮችን፣ ሙኽሊስ የሆኑ ባሮችን أولئك لهم رزق معلوم ይላል። رزق معلوم አላቸው፣ የታወቀ የሆነ ሲሳይ አላቸው። ምንድን ነው ያ ሲሳይ? فواكه وهم مكرمون في جنات النعيم على سرر متقابلين እያለ ያብራራዋል። መልካም። كذلك نفصل الآيات لقوم يعلمون። Beautiful። كذلك مثل ذلك ማለት ነው። كذلك مثل ذلك፣ ልክ እንደዚህ እኮ አድርገን ነው نفصل الآيات። فصل يفصل باللغة العربية በጣም የምወደው ቃል ነው በነገራችን ላይ فصل يفصل። كذلك نفصل الآيات የሚል ቁርአን ውስጥ ሁል ጊዜ ካገኛችሁ كذلك ማለት مثل ذلك፣ ልክ እኮ እንደዚህ አድርገን ነው نفصل። فصل يفصل باللغة العربية it is to explain something in a very detailed way, exhaustively, carefully, painstakingly, comprehensively, fully, closely። እነዚህን ሁሉ ትርጓሜዎች ይዛል። በጥልቅ ማብራራት፣ በሰፊው ማብራራት፣ ነጭና ጥቁር እስኪለይ ድረስ መግለጥ فصل ይባላል። በጥልቅ ማብራራት ማለት። كذلك نفصل الآيات፣ አያቶቻችንን እንደዚህ አድርገን ነው በጥልቀት የምናብራራው። የትኛው አያት? ከላይ የነበሩት። አንዳንድ ሰዎች ስለ መንፈሳዊነት ያለው ግንዛቤ የተሳሳተ ነው። መንፈሳዊነት ማለት መቆሸሽ ነው። መንፈሳዊነት ማለት ስጋን እርግፍ አድርጎ መተው ነው። መንፈሳዊነት ማለት ገዳም መግባት ነው። No way፣ መብራራት አለበት ብሎ አላህ አብራራው። መስጂድ ስትመጡ ተዋቡ፣ መልካምን ምግብ ተመገቡ፣ ውብ ሆናችሁ ታዩ፣ ማን ነው ሐራም ያደረገው? ይህንን ለባሮች የገለጽኩትን እንዲህ አድርጌ ነው ማብራራው። كذلك نفصل الآيات ለማን? لقوم يعلمون, for a nation that wants to know፣ ማወቅ ለሚፈልግ ትውልድ ይላል። ምንጊዜም ቁርአን ውስጥ لقوم يعلمون፣ لقوم يعقلون የሚል ቃል ካገኛችሁ لقوم ካለ for a nation ማለት ነው፣ ለትውልድ ማለት። لقوم يعلمون, for a nation that wants to know፣ ማወቅ ለሚፈልግ ትውልድ ማለት ነው እንጂ ለሚያውቅ ትውልድ አይደለም። كذلك نفصل الآيات لقوم يعلمون፣ ለሚያውቁ ትውልዶች እንዲህ አድርገን ነው የምናብራራው። አይሄድም እንደዛ። لقوم يعلمون ማለት ማወቅ ለሚፈልጉ ማለት። ስለዚህ ዛሬ ስለ መንፈሳዊነት፣ ስለ spirituality ነት ያላቸው ግንዛቤ የተሳሳቱ የሆኑ ትውልዶች እስልምና ስለ መንፈሳዊነት ምን ይላል ብለው ከጠየቁን እስልምና መንፈሳዊነትን ያለ physical body፣ physical body ን ያለ መንፈሳዊነት ነጣጥሎ አያቸውም። ሁለቱ አንድ ናቸው። እንደ ጸጉርና ማበጠሪያ የተያያዙ ነገሮች ናቸው ብለን ልናስረዳ ይገባል። كذلك نفصل الآيات لقوم يعلمون። 33ኛው አያ፣ قل በላቸው إنما حرم ربي፣ ባይሆን ጌታዬ እኮ የከለከለው ሐራም ያደረገው ነገር ምንድን ነው ካላችሁን الفواحش፣ ፋሕሻ የሆነን ነገር ነው አላህ ሐራም ያደረገው። ما ظهر منها وما بطن, whatever is obvious of those things and whatever is concealed። አላህ የከለከለው ፋሕሻን የሆነ ነገር ነው። ትዝ ይላችኋል። قل أمر ربي بالقسط በላቸው፣ أمر ربي بالقسط እንዳለው እነሱ ደግሞ ማን ነው إذا فعلوا فاحشة قالوا وجدنا عليها آباءنا والله أمرنا ብለው ነበር። ፋሕሻ በሚሰሩበት ጊዜ አባቶቻችን ነው የተውልን ይህንን እሴት፣ ደግሞ አላህ አዞናል ብለው ነበር። No way, قل أمر ربي بالقسط፣ እንደዛ አይደለም፣ ጌታዬ በቅስጥ ነው ያዘዘው። እሺ ጌታ ሐላል ያደረገው ነገር ምንድን ነው? መዋብ፣ መጌጥ። ሐራምስ ያደረገው ነገር? قل إنما حرم ربي الفواحش፣ ፋሕሻ የሆኑ ነገሮችን ነው አላህ ሐራም ያደረገው። ما ظهر منها وما بطن፣ በግልጽም ሆነ በድብቅ የሚሰራ ማንኛውም ፋሕሻ። ፋሕሻ የሚባለው ነገር፣ ፋሕሻ ምንድን ነው ካላችሁኝ ማንኛውም በቃላትም ሆነ በተግባር ወደ የስነ ምግባር ዝቀትን የሚወስድ፣ ወደ ወሲባዊ መንገድ የሚወስድ ማንኛውም ነገር ፋሕሻ ተብሎ ይጠራል። ما ظهر منها ማለት በግልጽ የሚታይ ማለት ነው። በግልጽ የሚታይ ፋሕሻ ሆኖ የሚታይ ነገር አለ። እሱንም ከልክሏል። وما بطن ይላል። وما بطن ን ነው መብራራት ያለብን። وما بطن ማለት የተደበቀውም ፋሕሻ የተከለከለ ምን ማለት ነው? የተደበቀ፣ በነገራችን ላይ بطن ማለት belly ማለት ነው፣ ሆድ ማለት ነው። ሆድ የተደበቀ ነገር ነው አይደል? ውስጡ ምን እንዳለ በአይናችን አይተነው አናውቅም። ስለዚህ what is inside፣ የተደበቀም ነገር በውስጥ ያለ secret shamelessness የሚባል ነገር አለ። በሚስጥር የሚሰሩ ፋሕሻ የሆኑ ነገሮች አሉ። وما بطن ማለት ያንን ነው። አንዳንድ ጊዜ በግጥም ውስጥ ሊሆን ይችላል። ወይም ደግሞ እነዚህ allegorical speech የምንላቸው አሉ። Allegorical speech ማለት symbolic የሆነ speech ነው። ማለት በቀጥታ ፋሕሻ አይናገሩም፣ ግን የንግግሩ tone ኑ ፋሕሻ እንደሆነ ያስታውቃል። Tone ኑ ስትሰማው tone ኑ ወደ ፋሕሻነት መንገድ የሚወስድ መሆኑን ያስታውቃል። Metaphorical, figurative በሆነ መንገድ፣ ዘይቤያዊ ፈሊጣዊ በሆነ መንገድ ወደ ፋሕሻ የሚጋብዙ ግጥሞቻችን ውስጥ፣ ስነ ጽሁፎቻችን ውስጥ፣ ድራማዎቻችን፣ ፊልሞች የሚባሉ ነገር ውስጥ ሰርገው ይገቡና ፋሕሻ ነው የሚሰብኩት፣ ግን በቀጥታ አይደለም የሚሰብኩት፣ በ system ነው የሚሰብኩት። Allegorical speech ብለን እንጠራዋለን። Symbolical፣ metaphorical፣ figurative አድርገው ነው የሚያቀርቡት፣ ግን ጥሪው ምንድን ነው? ፋሕሻ ነው። ስለዚህ ما ظهر منها በግልጽ የሚታይ በድብቅም በ system የምናገራለሁ ብትል እሱ የተከለከለ ነው። ጌታ እሱን ሐራም አድርገዋል። والإثم والبغي بغير الحق። ሌላ ጌታ የከለከለው ምንድን ነው? والإثم፣ ኢስም ማለት ኃጢአትን ከልክሏል ማለት፣ ኃጢአት የሚባል ነገርን ከልክሏል። ኃጢአት ማለት ጌታን ማመፅ ማለት ነው። والبغي፣ والبغي rebel መሆን፣ ማመፅ፣ አመፀኛ መሆንንም ከልክሏል። بغير الحق, without any justification፣ ያለምንም ምክንያት በጊ መሆን፣ بغى يبغي يعني to cross a line ማለት ነው። እነዚህን ሁሉ አሁን የጠቀሳቸውን ጌታ ሐራም ያደረገው ነገር አንደኛ ፋሕሻ የተባለ ما ظهر منها وما بطن፣ በግልጽም የሆነ በድብቅ የሚሰራ፣ ከዛ ከፍ አለና ኢስም ኃጢአት የተባለ ነገር መፈጸም፣ ከፍ አለና አመፀኛ መሆን፣ ጌታ ላይ rebel መሆን ወይም ማንኛውም ሰው ላይም ሊሆን ይችላል አመፀኛ መሆንን፣ okay፣ بغير الحق والبغي بغير الحق፣ بغي መሆንን፣ ድንበር ያለፈ አመፀኛ መሆንን፣ بغير الحق፣ without any justification። ከዛ ከፍ እያለ ነው የመጣው። ከፍ እያለ ከፍ እያለ መጣና وأن تشركوا بالله፣ وأن تشركوا بالله ከፍ አለ። አያችሁ፣ አሁን ኃጢአቶች ነበሩ፣ ፋሕሻ ነበረ፣ ከፍ አለ፣ ኃጢአት ሆነ፣ ከፍ አለ፣ ያለ አግባብ ድንበር ማለፍን መጣ፣ ከፍ አለና وأن تشركوا بالله፣ በአላህ ላይ ሽርክ ማድረግን ሐራም አድርጓል አላህ። በአላህ ላይ ማጋራትን፣ ሌላን አካልን አምላክ አድርጎ መያዝን፣ وأن تشركوا بالله፣ ለዛውም ما لم ينزل به سلطان፣ ما لم ينزل به سلطان፣ ምንም አይነት ሱልጣን ያላወረደበት። ምን ማለት ነው ሱልጣን? ሱልጣን بمعنى حجة، بمعنى غلبة። ሱልጣን የሚባለው ነገር evidence ነው፣ ማስረጃ ነው። ማስረጃ፣ ሁጃ የሌለበት፣ ማስረጃ የሌለበት፣ ما لم ينزل به سلطانا፣ ሱልጣንን ያላወረደበትን ነገር፣ ማስረጃ የሌለውን፣ ጌታ ያላለውን وأن تشركوا بالله፣ በአላህ ላይ ማጋራት እሱ በጣም የከፋ ነው። Associating something with Allah that is which he has not given any authority ማለት ነው። Authority የሌለው ነገር፣ ስልጣን የሌለው ማለት ነው። ሱልጣን ማለት authority አልሰጠውም አላህ። አሁን ተረቂ ተረቂ እያለ ነው፣ ከፍ እያለ መጣ። ምን አለ? وأن تشركوا بالله፣ በአላህ ላይ ሽርክ ማድረግን ሐራም አድርጓል። ከዛስ የመጨረሻ وأن تقولوا على الله ما لا تعلمون፣ በአላህ ላይ የማታውቁትን ነገር መናገር፣ that you should say against Allah that which you have no knowledge at all፣ በአላህ ላይ ምንም የማታውቁትን ነገር መናገር ሐራም አድርጓል። አደግመዋለኝ። الفواحش፣ ፋሕሻ የተባለ፣ الفواحش የተባለ ነገር ما ظهر منها وما بطن፣ በግልጽ የሚሆን በድብቅ የሚሰወር፣ የተሰወረ የሚሆን በግልጽ የሚሆን። ከዛ ከፍ አለ ኢስም፣ ኃጢአት የተባለ፣ ምክንያቱም ኃጢአት ብዙ አይነት ስለሆነ ማለት ነው። ኃጢአት የተባለ ኃጢአት ኢስም broad ነው፣ ሰፊ ነው። ከፋሕሻ ከሆኑ ነገሮች የሰፋ ነው ኃጢአት የሚባለው፣ ኢስም የሚባለው። ከሱ ከፍ አለና ደግሞ ዑድዋን መሆን ወይም ደግሞ ይሄ ያለ በጊ መሆን፣ ድንበር ማለፍን ከፍ አለና በአላህ ላይ ሽርክ መፈጸም ከፍ አለና وأن تقولوا على الله ما لا تعلمون። ለዛ ነው ከዚህ በፊት አንድ ፕሮግራም ላይ ብያችኋለሁ፣ አስታውሳለሁ። ሱረቱል አዕራፍን ሳስቀኛችሁ ከሽርክ በላይ ሌላ ወንጀል አለ ብያችኋለሁ። ከሽርክ በላይ የከፋው ነገር ይኸው በዚህ ተረቂ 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 ሆኖ እያደገ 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 መጥቶ እዚህ ቦታ ላይ ምን አለ? ከሽርክ ቀጥሎ ያለን وأن تقولوا على الله ما لا تعلمون፣ የማታውቁትን ነገር በአላህ ላይ መናገርን ሐራም አድርገዋል አለ አላህ። ስለዚህ ከሽርክ የከፋው ደግሞ የማናውቀው ነገር ስለ አላህ መናገር ነው። በጣም የከፋ ነገር ነው። ማንን እኛ ነው ስለ አላህ የምንናገረው? እቺ ውስጣችን ያለችው ሆዳችን ውስጥ ያለውን እቃ እንኳን ጠንቅቀን የማናቅ ሰዎች ነን። ጸጉራችን እንኳን ቢቆጠር ስንት እንደሆነ የማናቅ ሰዎች ስለ አላህ ምን ብለን የምትናገረው? وأن تقولوا على الله ما لا تعلمون። 34ኛ አያ፣ ولكل أمة أجل፣ for every single nation without exception there is a deadline ይላል አላህ። ያለ ምንም exception፣ ያለ ምንም መነጠል ለእያንዳንዱ ትውልድ የራሱ የሆነ አጀል አለው ይላል። ምን ማለት ነው አጀል? አጀል ማለት deadline ማለት ነው። የተወሰነለት ጊዜ አለ። አንድ ትውልድ የሚቆይበት የተወሰነለት ጊዜ አለ። فإذا جاء أجلهم፣ deadline ኣቸው፣ የመጨረሻው deadline ኣቸው፣ አጀላቸው ሰዓት ወቅቱ የመጨረሻ ወቅት ሲደርስ لا يستأخرون ساعة ولا يستقدمون፣ አንድ ሰዓትም ወደኋላ procrastinate ማድረግ አይቻልም፣ ወደፊትም ማድረግ አይቻልም። አንድ ሰዓትም። አንድ ትውልድ deadline ሰጥቶታል አላህ። የሚቆይበት ጊዜ አለው፣ የተወሰነለት ጊዜ አጀል ይባላል። ያ አጀሉ ሲያበቃ ወደኋላ አንድ ሰዓት ወደፊት አንድ ሰዓት ማድረግ የሚችል የለም። በነገራችን ላይ በነፍስ ወከፍም ልክ እንደዛ ነው። እያንዳንዱ የኔ ካሊድ አጀል አለኝ፣ deadline አለኝ። እዚህ ምድር ላይ ምን ያህል ዓመት ነው የምኖረው አላህ ዘንድ የታወቀ ነው። ሰዓቱ ሲደርስ አንድ ሰዓት ወደፊትም ወደኋላ ማስቀረት የሚችል። وقيل من راق وظن أنه الفراق ይላል ቁርአን ሱረቱል ቂያማ ላይ። በሽታ ላይ ሆኖ ሞት እያጣጣረው ያለው ሰው وقيل من راق፣ ማነው ይህን ሰውዬ የሚያድነው? ዶክተር፣ ነርስ ምናምን ትጠራለህ። ማነው ይህን ሰውዬ ሊያድነው የሚችለው? وقيل من راق وظن أنه الفراق። ሰውየው ግን وظن بمعنى أيقن፣ absolutely conviction ውስጥ ገብቷል። ምን? أنه الفراق፣ ይችን ዓለም ሊለጠናት እንደሆነ፣ ሊነጠላት እንደሆነ፣ ሊለያት እንደሆነ clear ነው ለሱ። ማንም ማዳን፣ ማንም መቀየር፣ ማንም ወደኋላ ማስቀረት አይችልም። ስለዚህ ሁሉም አጀል አለው።
አጀላችን ሲመጣ መሄዳችን የማይቀር ነው። ለሁሉም ትውልድ አጀል ተበጅቶለታል። ለምንድን ነው ይህንን የነገረን? አሁን የዘረዘራቸውን ወንጀሎች በማህበረሰብ ውስጥ ነው የሚሰሩት። ፋሕሻ ብትሉ ما ظهر منها وما بطن፣ ከዛ ከፍ ያለውን ነገር ልታዩ ትችላላችሁ። ኢስም የተባለ ኃጢአት የተባለ ነገር፣ ከዛ ከፍ ያለ ነገር بغير الحق ያለ ምንም without justification ድንበር ማለፍ ሊሆን ይችላል። ሽርክ መፈጸም ሊሆን ይችላል። أن تقولوا على الله ما لا تعلمون። እነዚህ ሁሉ ነገሮች አንድ ትውልድ ስትፈጽም ማወቅ ያለባት አንድ ነገር አለ። Deadline አለ። አንድ ቀን የሚቆምበት እስትንፋስ የሚቆምበት ጊዜ አለ። ያ ከመምጣቱ በፊት እነዚህ ሁሉ ኃጢአቶች ልትርቁ ይገባል። ከእነዚህ ኃጢአቶች ሁሉ ልትቆጠቡ ይገባል። በንስሐ በተውበት አደም ዓለይሂ ሰላም በንስሐ በተውበት ወደ ጌታው እንደተመለሰ ሁሉ قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين እንዳሉት አንድ ትውልድ አንድ nation ራሷን መርምራ ከፋሕሻ የጸዳች ከኃጢአት የጸዳ ትውልድ መፍጠር፣ ድንበር ከማለፍ በሰው ላይ ይሁን በጌታ ሐቅ ላይ ድንበር ከማለፍ የጸዳ ትውልድን መፍጠር፣ ከዛ በላይ ደግሞ ሽርክን፣ ጣዖትን፣ ከአላህ ውጭ ያለን አካል ማምለክም መስገድም ከሷ የጸዳች ትውልድ መፍጠር፣ በዛ ላይ ደግሞ وأن تقولوا على الله ما لا تعلمون በአላህ ላይ የማያውቁትን ነገር የማይናገሩ የሆኑ ስለ አላህ የሚያውቁትን ጌታ ያሳወቃቸውን ብቻ በመጽሐፉ የሚናገሩ ትውልድ መፍራት አለበት። ያ ካልሆነ መጥፊያ ሰዓታቸው በሚመጣ ጊዜ ወደኋላ አንድም ማስቀረት የሚችል የለም። አንድ ሰዓትም ወደፊትም time የሚሰጣቸው ሊኖር አይችልም ይልና 35ኛው አያ ላይ يا بني آدم እናንተ የበኒ አደም ልጆች ሆይ ብሎ አሁንም ስለ በኒ አደም ሌላ ደግሞ ጥልቅ የሆነ ምክር፣ በጣም ያማረ የሆነ ምክር ጌታችን አላህ ይለግሰናል። ይህ 35ኛው ያለው አያ 35ኛው ላይ ያለው አያ ምክር ያ በኒ አደም ብሎ የሰው ልጆችን በሙሉ የአደም ዝርያዎችን ልጆችን ጠርቶ ነው አላህ ያማረ የሆነ ወስያ የሚሰጠን። ኢንሻአላህ በሚቀጥለው ክፍለ ጊዜያችን ይህንን ሐሳብ በጥልቀት እንመለከተዋለን። አላሁ ተባረከ ወተዓላ ፋሕሻ ከሆኑ ነገሮች ሁሉ ይጠብቀን። ወጣቶቻችንን ፋሕሻ ከሆኑ ነገሮች ማ ዛሀረ ሚንሃ ወማ በጠን በግልጽም ሆነ በስውር ከሚደረጉ ፋሕሻ ነገሮች ሁላችንንም አላህ ይጠብቀን። ከኃጢአት ባርነት ሁላችንንም ነፃ ያውጣን። አሚን ያ ረበል ዓለሚን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም።